የመጀመሪያው life ኣችሁ ላይ ቅድስና የሚባለው ነገር በጣም ጠንካራ ነው። ያለ ቅድስና እንንጫጫታለን እንጂ የእግዚአብሔር ክብር የሚባል ነገር አለ። መንፈሳዊ ደረጃዎች የእምነት level አለ፣ የቅባት level አለ፣ glory level አለ። አይ glory የሚባለው level ማለት person ኡ ራሱ እኮ ነው አብሮህ የሚሆነው። ባልተቀደሰ ማንነት ውስጥ በፍጹም አይመጣልህም። ስፍራው ለዚህ እኮ ነው ተራራው ላይ ሆኖ፣ ተራራው እኮ ምንም ልዩነት የለውም። ሙሴ አለው የረገጥከው መሬት የተቀደሰ ነው አለው። ለምን ካልክ እኔ መጥቼበታለሁ። ያለ ቅድስና የእግዚአብሔር ክብር በፍጹም አይሆንም። መቀደስ ማለት ደግሞ መለየት ማለት ነው። እና ከብዙ ነገር እግዚአብሔር እየለያችሁ ነው ማለት ለመነካካት እያመቻቻችሁ ነው ማለት ነው። ማልቀስ አይደለም ያለባችሁ፣ ማመስገን ያለባችሁ። በጣም ብዙ ሰው ከእናንተ እየራቀ እየተሰማችሁ ከሆነ ሰው ፍለጋ አትንከራተቱ። ሁለት ነገር ነው የምነግራችሁ። አንደኛው ቅድስና ነው፣ የእግዚአብሔርን glory በጣም በህይወታችሁ እንዲጨምር ከፈለጋችሁ። ሁለተኛ ዋጋ ለመክፈል በጣም ዝግጁ መሆን አለባችሁ። ክብር ፈልጋችሁ ዋጋ ለመክፈል ዝግጁ ካልሆናችሁ አይሆንም። ትልልቅ የእግዚአብሔር ሰዎች glory እየተንቀሳቀሰባቸውን check ብታደርጓቸው አልተኙም፣ ብዙ ዋጋ ከፍለዋል። Glory ው ራሱ በዛ መንገድ ሊመራቸዋል። ጌታ ሆይ በሉት፣ ዛሬ እኔ ዝግጁ ነኝ በሉት፣ እኔ የምፈልገው በሉት፣ ክብርህን ነው በሉት። ዝግጁ ናችሁ? እና ያዕቆብ አለ መጀመሪያ ለመነካካት ከእግዚአብሔር ጋር ስትፈልጉ ብቻችሁን ሁኑለት። መቼ ያገኛችሁ እግዚአብሔር እናንተ? የት ያገኛችሁ እግዚአብሔር እናንተ? የት ነው ያላችሁት? አንዳንዶቻችሁ ለምስክርነት እንኳን ህይወታችሁ አይመችም። 99 church እየረገጣችሁ የት እንኳን እንደሆነላችሁ አታውቁም። በጣም ብዙ ጴንጤ መሰዊያ የለውም። የሚጸልይበት time የለውም። የሚጸልይበት ጊዜ የለውም። ለእግዚአብሔር የሚሰጠው ህይወቱን የሚያቀርብበት ከአባቱ ጋር የሚያወራበት time የለውም። ጊዜ ደግሞ ከገንዘብ ይበልጣል። ጊዜ ከምትሰጡት አስራት ይበልጣል። ጊዜ ማለት ህይወትን መስጠት ማለት ነው። ታውቃላችሁ፣ ነገ እኔ አሁን ምን እንደምሆን አላውቅማ። አሁን ጊዜን ግን ለእሱ እየሰጠሁት ነው። ጊዜ ማለት ህይወትን መስጠት እኮ ነው። ግን በጣም ብዙ ጴንጤ ጊዜ ራሱ ትልቁ ስጦታ እሱ አይደለ? Church እንኳን ለመምጣት ጊዜ እያጣ ያለበት ጊዜ ነው። ግን መቼ ያገኛችኋል ጌታ? የት ነው ያላችሁት? ከጌታ ዓለም ጋር መገናኘት ትፈልጋላችሁ። ጌታ ደግሞ የራሱ ቦታ አለው። ናትናኤልን ሲመጣ ናቲ አለው፣ እማቅህ አሁን ፊልጶስ ሲያመጣ አይደለም አለው፣ ከበለስ በታች አይ አንተና እግዚአብሔር የምትተዋወቅበት ስፍራ፣ ብቻህን ከእሱ ጋር የምትነጋገርበት ቦታ እስከሌለ ድረስ ከአባት ጋር deep የሆነ ንክኪ አይኖርም። ከመፈራገጥ ያለፈ glory ከፈለጋችሁ፣ የሆነ ሻታዛዛ ብለህ ካለፈ፣ ከዛ ያለፈ ከፍ ያለ glory ውስጥ መግባት ከፈለጋችሁ፣ እናንተ ዝም ብላችሁ እሱ ብቻ የሚያወራበት ዓለም ውስጥ መግባት ከፈለጋችሁ አንድ ነገር ይፈልጋል። ብቻችሁን ይፈልጋችኋል።